ሳያውቁ መላእክትን በእንግድነት ተቀብለዋልና። ከሎጥ ሌላ በእንግድነት እግር አጥቦና ጋብዞ እንግዳ የተቀበለው አብርሃም ነው። ለዛ ነው ድርሳነ ሚካኤል ዘመያዣ ቁጥር 11 ላይ ግዕዙ እንደዚህ ይላል። ወካዕበ መጽኡ መላእክት ወበጽሑ ኀበ አብርሃም ወነገሮሙ ከመ ይትወለድ ይስሐቅ። ዳግመኛ መላእክት ወደ አብርሃም ዘንድ መጥተው ይስሐቅን እንደሚወልድ ነገሩት። እነማ? መላእክት። በተጨማሪ መጽሐፈ ቅዳሴና ንባቡ ትርጓሜ ላይ አብርሃም ቤት የመጡት ይላል። መጽሐፈ ቅዳሴ ንባቡ ትርጓሜው በ1988 የታተመ ነው። ገጽ 376 ላይ አብርሃም እንግድነት ከተቀበላቸው ከመላእክት ይላል ከባህሪያቸው ይልቅ የአዳም ባህሪ የወደድክ ይላል። እንደገና ደግሞ Justin Martyrs ወይም ደግሞ ዮስጦስ ሰማዕቱ ትራይፖ ለሚባለው አይሁዳዊ ጓደኛው ሲነግረው Dialogue with Trypho የሚባለው ምዕራፍ 55 እስከ 68 ስትመለከቱ ሁለቱ መላእክት ናቸው፣ አንዱ ደግሞ theophany ነው፣ ኢየሱስ ነው ብሎ ነው ያስቀመጠው ማለት ነው እንጂ ስላሴ ናቸው ብሎ አላስቀመጠውም። ዮሐንስ አፈወርቅ Homilies on Genesis homily 41 ላይ ቁጥር 9 ላይ ሲናገር ምንድን ነው አለ? እንዲሁ ጳውሎስ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋል አለ። ይህም ስለ ፓትርያርኩ ፍንጭ እንደሆነ ግልጽ ነው አለ። ማን ነው እንደዛ ያለው? ዮሐንስ አፈወርቅ። አብርሃም ቤት የገቡት መላእክት ናቸው ብሎ ነው ያስቀመጠልን ዮሐንስ አፈወርቅ ሲናገር ማለት ነው። ይህንን ነው የምናየው ማለት ነው። ሌሎችም ሌሎችም ማስረጃዎች አሉ። ነገር ግን አውግስቲን ደግሞ ሌላ የተለየ ነገር ይነግረናል፣ የሚጋጭ ነገር። አውግስቲን On the Trinity የሚባለው መጽሐፉ ላይ መጽሐፍ 2 ምዕራፍ 12 ላይ እንደዚህ ይላል ራሱ፣ አንዱ አብ ነው አብርሃም ጋር የቀረው፣ ሁለቱ ደግሞ ወደ ሎጥ የሄዱት ወልድና መንፈስ ቅዱስ ናቸው ብለው አረፉ። They say of themselves that they were sent, which is we say the Son and the Holy Spirit አለ። We find nowhere in the scripture that the Father was sent አለ። በ scripture ውስጥ አብ እንደተላከ አንድም ጥቅስ ስለሌለ የተላኩት ወልድና መንፈስ ቅዱስ ስለሆኑ ወደ ሎጥ ቤት የሄዱትና የተላኩት መላእክት የተባሉት ወልድና መንፈስ ቅዱስ ናቸው ብሎ አረፈው። በሌላ መጽሐፉ ደግሞ አውግስቲን The City of God በሚባለው መጽሐፉ መጽሐፍ 16 ምዕራፍ 29 ላይ ደግሞ አብርሃም ቤት የገቡት በመምሬ አድባር ዛፍ ስር ለአብርሃም ሶስት ሰዎች ተገለጠለታል። ምንም ጥርጥር የለውም እነዚህ ሶስት ሰዎች መላእክት ናቸው ብሎ አስቀምጦታል። የሚጋጭ እርስ በርስ። የመጀመሪያውን አብ ወልድ መንፈስ ቅዱስ ናቸው፣ አብርሃም ጋር የቀረው አብ ነው፣ ሁለቱም መንፈስ ቅዱስ ናቸው ብሎ እንዳላለ አሁን ደግሞ በአንድ ራስ ሁለት ምላስ ሆኖ አብርሃም ቤት የገቡት ሶስት ሰዎች ምንም ጥርጥር የለውም መላእክት ናቸው ብሎ እንዳስቀመጠው። ታዲያ ማን ነው አብ ወልድ መንፈስ ቅዱስ ናቸው ብሎ ያስተማረው ሲባል የእስክንድሪያው ቄርሎስ እንደዛ ብለዋል። እነዚህ ሶስቱ አካላት ስለ ስላሴ ነው የሚያወሩት። Mysteries of the Trinitarian nature of God ነው የሚያሳየው አብርሃም ቤት የገቡት ሶስት ሰዎች የተባሉት ብሎ ያስቀመጠው ከዛ አንጻር ነው ራሱ። ጎርጎርዮስ ዘንዚናዙ Oration 31 ቁጥር 26 ላይ በሚናገርበት ሰዓት ላይ ምን ይላል? The oration of the revelation of gradually የመጣ ነው። The Father was proclaimed the Old Testament openly፣ በግልጽ ስለ አብ ብሉይ ኪዳን ይናገራል። But the Son only obscurely ይላል። ስለ ወልድ ግን አይናገርም እያለ ያስቀምጣል ማለት ነው። ከዚህ አንጻር አብርሃም ቤት የገቡት ሶስት ሰዎች መላእክት ሳይሆኑ፣ ማን ነው ይቅርታ፣ ስላሴ ሳይሆኑ መላእክት ናቸው ማለት ነው። ከዚህ ጋር ተያይዞ ኦሪት ዘፍጥረት 19:24 ላይ የሚጠየቅ ጥያቄ አለ። እግዚአብሔር በሰዶምና በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲንን አዘነበ የሚል ጥያቄ አለ። እግዚአብሔር ከእግዚአብሔር ዘንድ አዘነበ ማለት ወልድ ከአብ አዘነበ ማለት ነው የሚረዱ ሰዎች አሉ። ያ ስህተት ነው። እግዚአብሔር ከራሱ ዘንድ አወረደ በሚል በተመሳሳይ grammar መሞገት ይቻላል ማለት ነው፣ Bible ላይ ማለት ነው። የቱ ጋር ካልን መዝሙረ ዳዊት ምዕራፍ 56 ቁጥር 12 ላይ አቤቱ የምስጋናን ስዕለት የምሰጥህ ከኔ ዘንድ ነው ይላል ዳዊት። አሁን ዳዊት የሚለውን በመጀመሪያ መደብ ተዉትና እኔ በሚለው ፋንታ ዳዊት ብላችሁ አስቀምጡት። ዳዊት የምስጋና መስዋዕት የሚሰጠው ከዳዊት ዘንድ ነው ቢባል ዳዊትና ዳዊት ከራሱ ራሱ ከራሱ ይሰጣል ብለን ነው የምንረዳው እንጂ ሁለት ዳዊቶች አሉ ወይም ሁለት person ኦች አሉ ብለን እንደማንል ሁሉ ኦሪት ዘፍጥረት 19:24 ላይ በቀላሉ በማያሻማ መልኩ እግዚአብሔር በሰዶምና በጎሞራ ላይ ያዘነበው ከራሱ ዘንድ ነው በሚል እንረዳዋለን ማለት ነው። አይ እንደዛ ሁለት አካላትን ያሳያል፣ ሁለት እግዚአብሔሮችን ያሳያል ካሉ ዳዊትም ሁለት አካል ነው ወይ ሁለት ዳዊት ነው ማለት ነው ብለን ጥያቄ እናቀርባለን ማለት ነው። እንግዲህ ዘፍጥረት 18 እና 19 ያለው ከብዙ በጥቂቱ ይህን ይመስላል ማለት ነው። ብዙ example ኦችን ማምጣት ይቻላል። ነገር ግን ለዛሬ ይህን ይመስላል። ኢንሻላህ ሙስሊሞች ጥያቄ ትጠይቁና ከዛ በኋላ ክርስቲያኖች ኦሪት ዘፍጥረት ምዕራፍ 18 ላይ ያለው ስላሴን ያሳያል ካላችሁ የአውድ የ biblical evidence እንደገና ደግሞ ከአይሁዲያኖች source አምጥታችሁ መሞገት መቻል አለባችሁ። ይህንን ነው የምንለው። ጨርሰናል። አወቅም ማስተናገድ ትችላለህ።
እሺ ኡስታዝ ጀዛኩሙላህ ማሻአላህ። ያው መሀል net እያስቸገረኝ ምናምን ነበር፣ ስልክም እየገባብኝ። ያው አጠቃላይ ዛሬ ስለ አብርሃም ስላሴ ተብሎ በጣም በሰፊው የሚነሳው የአብርሃም ስላሴ ዘፍጥረት 18:18 ተደርሷል። ስለዚህ አጀማ ምንድን ነው የምናደርገው? ጥያቄ ያለው ሰው ካለ፣ ሙስሊም ጥያቄ ያለው ሰው ካለ፣ ጥቅስ ምናምን አይደለም፣ ጥቅስ ምናምን የቱ ጋር ነበር የተጠቀሰው ከተባለ ለዛ መልስ ይሰጣል። ግን ያ ሳይሆን አሁን conceptual የሆነ ጥያቄ ካለ ዘፍጥረት ምዕራፍ 18 ቁጥር 18 ላይ ወደ አብርሃም የመጡት ሶስቱ አካላቶች ማን ናቸው በሚለው መላእክት ናቸው ብለው ነው ኡስታዝ የሰጡት explanation አለ። ከዛ አንጻር ጥያቄ ያለው ሰው ኢንሻላህ አንድ ይጻፍና እንትን ይገባል ማለት ነው። ከዛ ወገኖች ደግሞ ትሞግታላችሁ ገብታችሁ። እንደዛ ነው ያጀማ። ቶሎ አፍጥኑትና እንትን በሉ። ኡስታዝ ትልቁ ላይ ሁንና tap tap እናድርግ። Tap tap copy link እያደረጋችሁ እንደ አትርሱ። ደግሞ tap tap copy link አትርሱ።
ኢንሻላህ ሙስሊሞችን ቅድሚያ ስጣቸውና በተማሩ ትምህርት ላይ ግራ የገባችሁ ነገር ካለ ጥያቄ ያቅርቡና ከዛ በኋላ ደግሞ ቀጥለን እንትላለን። በተማራችሁ ትምህርት ላይ ብቻ ኢንሻላህ።
ጠይቅና ይቀጥላል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ። መቀጠል ትችላለህ።
ጥያቄ የአብርሃም ስላሴ በሚለው ላይ ስላሴ እንኳን ይሁን ብንል አሁን ባለው ካለው ስላሴ ጋር አይጋጭም ወይ የሚል ነው። ምክንያቱም አሁን ወልድና መንፈስ ቅዱስ ብሎ ስለሚቀበሉ ወልድ የሚለው ነገር ደግሞ ከ2000 ወይንም ከኢየሱስ ውልደት በኋላ ስለሆነ የአብርሃም ስላሴ ሲሆን ደግሞ ወደ ኋላ ነው የሚጎትተው። ስለዚህ አይጋጭም ወይ የሚል ነው ጥያቄ ነው።
እነሱ ወልድና መንፈስ ቅዱስ የሚለውን ከድንግል ማርያም ከመወለድ ወዲህ ነው ብለው አያምኑማ። ምክንያቱም ወልድ ማለት ዓለም ሳይፈጠር ዘመን ሳይቆጠር በፊት ከአብ የተወለደ ነው ያለ እናት ብሎ ነው የሚያምኑት። መንፈስ ቅዱስ ደግሞ ዓለም ሳይፈጠር ዘመን ሳይቆጠር ከአብ የሰረጸ ነው ብሎ ነው የሚያምኑት እና ከዛ አንጻር ወልድና መንፈስ ቅዱስ ነው ቢሉ አይገርምም። እሱ ሳይሆን እዛ ዘፍጥረት 18 ላይ ያሉ እነዛ ሶስት ሰዎች አብ፣ ወልድ፣ መንፈስ ቅዱስ ናቸው የሚል የአውድ ማስረጃ አለ ወይ? ከሐዋርያትና ከነቢያት መካከል ዘፍጥረት 18ን ጠቅሰው እና አጣቅሰው ለስላሴ ማስረጃ ይጠቀማል ወይ? ኢየሱስ ከመወለዱ በፊትም የነበሩ commentary ዎች ለ Trinity ለስላሴ ይጠቀሙበታል ወይ? በ church fathers መካከል ደግሞ የተለያየ ውዝግብ አለ። መላእክትን ያመለክት የሚለው አሉ። ኢየሱስና ሁለት መላእክቶች ናቸው የሚሉ አሉ፣ እንደ ጀስቲን ማርቲስ አይነት። እንደገና ደግሞ መላእክት ናቸው የሚሉ አሉ። እንደገና ደግሞ ስላሴን ነው የሚሉ አሉ። አሁን ለምሳሌ የእስክንድሪያው ቄርሎስ ለ Trinity ለስላሴ ነው የሚጠቀምበት፣ ስላሴ ናቸው እነዛ ሶስት ሰዎች ብሎ ይጠቀማል። ስለዚህ የትኛው እንደሆነ ወጥ የሆነ አቋም የላቸውም። ዘፍጥረት 18 ላይ church fathers ማስረጃ አምጡ ምናምን የሚሉ ሰዎች ያስቁኛል። Church fathers የራሳቸውን አመለካከት ነው ያስቀመጡት እንጂ የእነሱ ያስቀመጡትን ነገር እንደ ቅዱስ ትውፊት አድርጎ መቀበል አይቻልም። ይህንን ነው ሀቢቢ።
ጀዛከላ። ሌላ ሰው እንትን ይበል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ልጠይቅ ኡስታዝ።
እሺ ጠይቅ።
መጀመሪያ የእኔ ጥያቄ ምንድን ነው? በጣም እንትኑ ያስተማርከን ግልጽ ስለሆነ ማለት ነው እና በምን አይነት መልኩ ነው እንደዚህ አይነት conclusion ላይ የደረሱት? ወይም ደግሞ እነዚህ ሶስቱ አብርሃም ጋር የመጡ ሰዎችን ስላሴ ነው ለማለት ምን አይነት ጠንከር ያለ ሙግት ሊያነሱ ይችላሉ? ለምን ምን አይነት conclusion ውስጥ ቢደርሱ ነው ስላሴ ጋር just ሶስት ብቻ ስለሆኑ ሶስት ሶስት እየታየ ስላሴ ነው ወይስ ሌላ የሆነ ሙግቶች አሉት? ለምን አሁን ባስረዳህን መልኩ ጭራሽ ለስላሴ ምንም እኮ እንትን የሚሉ ነገሮች አይደሉም። Just ሶስት መሆናቸው ብቻ ለእንደዚህ አይነት conclusion ወይ ያደርሳል ወይ የሚለውም ማለት ነው። ለምን mission ተሰጥቷቸው ሊያጠፉ ሁለቱ ወደ ሎጥ እንደሄዱ እያስተማርከንም ስለነበረ ማለት ነው።
አዎ፣ እዛ ጋር በመምሬ አድባር ተገለጠለት የሚለው ያህዌን ነው። አይኖችን ሲያነሳና ሲያይ ግን ያየው ሶስት ሰዎችን ነው። ስለዚህ እግዚአብሔር በሶስት ሰዎች ስለተገለጠ እነዛ ሶስት ሰዎች አብ ወልድ መንፈስ ቅዱስ ናቸው የሚል ድምዳሜ ነው። ለምንድን ነው ስትል እዛው ላይ ዘፍጥረት 18 ላይ ይኸው ራሱ ማለት ነው። ቁጥር 9 ላይ ይኸው እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው ይላል። እነርሱም የሚለው እነማንን ነው? ስሚዞ ስሚዞ አለ።
ምን አልከኝ ኡስታዝ? አንድ አለው።
ኦሪት ዘፍጥረት 18:9 ላይ እነርሱም ሚስትህ ሳራ ወዴት ናት አሉት። እነርሱ የተባሉት እነማን ናቸው? እነዛ ሶስት ሰዎች አይደል? 18:9 ላይ እነርሱም ሚስትህ ሳራ ወዴት ናት አሉት ይላል። እነርሱም የሚለው ማንን ነው? Demonstrative pronoun ኡ
ሶስት ሰዎችን።
እንትኑ ማለት ነው። Personal ምንድን ነው? Personal pronoun ኡ የሚጠቀመው ሶስቱ ሰዎች ነው። እርሱም አለ አብርሃም በድንኳኑ ውስጥ ናት አላቸው አለ። ለማን ያላቸው?
ለሶስቱ ሰዎች ማለት ነው።
አዎ። እርሱም አለው የዛሬ ዓመት እንደ ዛሬም ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራ ልጅ ታገኛለች አለ ይላል። አለ የተባለው ማን ነው? እርሱ የተባለው ማን ነው? 10 ላይ 10 ላይ እርሱ የተባለው ማን ነው? አለ የተባለው ማን ነው? የዛሬ ዓመት እንደ ዛሬው ወደ አንተ በእውነት እመለሳለሁ ያለው ማን ነው? ፈጣሪ ነው አይደል? እግዚአብሔር ነው እንደዛ ያለው። አዎ። ስለዚህ እግዚአብሔር ከሆነ ያለው አየህ፣ እግዚአብሔር በአንድም በሶስትም ሲገለጥ ነው። 9 ላይ በሶስትነት ተገለጠ፣ 10 ላይ ደግሞ በነጠላ ደግሞ መጣ። እንደዛ ነው ብለው የሚተረጉሙት ገብተዋል። ከዛ በኋላ ምን ይላል? ሳራችን አብርሃም ሳራ በእድሜው ሸምግሎ ፈጽሞ ነበርና ካረጀው በኋላ እንዴት ይሆንልኛል ሲለው እግዚአብሔርም አለው ካረጀው በኋላ በውኑ እወልዳለሁ ስትል ሳራ ለምን ሳቀች አለው ይላል። ስለዚህ እርሱ የተባለው እግዚአብሔር ነው። እግዚአብሔር አንዴ እግዚአብሔር ይናገራል፣ አንዴ ሶስቱ ሰዎች ይናገራሉ። ስለዚህ አንድም ሶስትም ነው የሚለው ትምህርታቸውን ዘፍጥረት 18 ላይ ያለው ጥናታቸው ከዚህ አንጻር ነው የሚሉት። ነገር ግን እግዚአብሔር ሶስት ሰዎችን ከላካቸው ሶስቱ ሰዎች መልእክተኛ ከሆኑ መላእክት ከሆኑ፣ ስለዚህ እየተናገረ ያለው እርሱም የዛሬ ዓመት ወደ አንተ መለሳለሁ ያለው እግዚአብሔር ነው። እግዚአብሔር ግን ምን እያደረገ ነው? በነዛ በሶስት ሰዎች እየተናገረ ነው ያለው። ያ ነው የምንረዳው። ግን ትንሽ sense አድርገዋል ወደ ስላሴ እንዴት እንደ ድምዳሜ ላይ እንዳደረሳቸው።
አዎ። ስለዚህ
ፍንጫቸው ይሄ ነው።
አዎ። ስለዚህ እኛ አሁን መረዳት ያለብን ሶስቱ ሰዎች አንዱ እግዚአብሔር ማለት ነው በሶስቱ ሰዎች እየተናገረ ነው እንጂ ሶስቱ ሰዎች ራሳቸው ስላሴ አይደሉም ነው።
አዎ፣ example ልሰጥህ እችላለሁ። ራሱ example አንድ example ልስጥህና ትመለከተዋለህ። ራዕየ ዮሐንስ ምዕራፍ 21 ላይ ብትመለከት ምዕራፍ 21 ላይ ማነው? ራዕየ ዮሐንስ ምዕራፍ 22 ላይ ማለት ነው። ምዕራፍ 22 ማለት ነው። ይቅርታ።
እሺ።
እዚህ ላይ ቁጥር 6 ላይ እንደዚህ ይላል። እርሱም እነዚህ ቃሎች የታመኑና እውነተኛ ናቸው፣ የነቢያት መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ።
እነሆ በቶሎ እመጣለሁ፣ የዚህ መጽሐፍ የሚጠብቅ ቃል ብፁዕ ነው አለኝ። ይህን ያየሁትና የሰማሁት እኔ ዮሐንስ ነኝ አለ። የሚሰማውም ማንን ነው? እነሆ በቶሎ እመጣለሁ የሚለውን አካል እየሰማ ነው። በሰማሁትና ባየሁትም ጊዜ ይህም ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ አለ። እርሱም ማለትም መልአኩ እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞች ጋር የዚህ መጽሐፍ ከሚጠብቁት ጋር አብሬ ባሪያ ነኝ አለኝ። ለእኔም ዘመኑ ቀርቧል። የዚህ መጽሐፍ አትዝጋ፣ በማኅተምም አትዝጋ። አመፃ ወደፊት ያምፅ፣ ይርከስም፣ ቅዱሱም ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ ይላል። ማንን ነው አለ እያለ የሚያወራው? መልአኩ ነው እየተናገረ ያለው። ግን መልአኩ ነው እየተናገረ ያለው ለእኔ አትስገድልኝ ምናምን እያለው እዛው ቀጥሎ ግን እነሆ በቶሎ እመጣለሁ ለእያንዳንዱ አልፋና ኦሜጋ እያለ መልአኩ ይናገራል። መልአኩ ነው አልፋና ኦሜጋ እያለ እየተናገረ ያለው ወይስ በመልአኩ ነው አልፋና ኦሜጋ የሚባለው ማንነት እየተናገረ ያለው ብለን ስንል የምታገኘው ቁጥር 16 ላይ ነው። እኔ ኢየሱስ በአብያተ ክርስቲያናት ይህን እነዚህን እንዲመሰክር መልአኬን ላክኋል። እነዚህን የተባሉት ምንድን ናቸው ሲባል ራእይ 1:1 ላይ ያሉትን እግዚአብሔር ለኢየሱስ የሰጠውና በኢየሱስ በኩል የተገለጠው በመልአኩ ወደ ዮሐንስ የመጣውን ነው። እዚህ አልፋና ኦሜጋ የሚለው እዛ ጋር ለኢየሱስ ራእይን የሰጠው ወይም ደግሞ አፖካሊፕስን የሰጠው አካል ልክ እንደዛ ነው። ዘፍጥረት 18 ላይ ከ9ና 10ን ስትመለከተው በዚህ መልክና ልክ መረዳት ትችላለህ ማለት ነው። ለአብርሃም እግዚአብሔር ተገለጠለት። አዎ reveal የሆነው እግዚአብሔር ነው። ግን በማ ማለት በሶስት ሰዎች። እነዛ ሶስት ሰዎች ደግሞ እነማን ናቸው? መላእክት ናቸው። በመላእክት ይገለጣል፣ በመላእክት ይናገራል እግዚአብሔር። ከዚህ አንጻር ማየት ትችላለህ በቀላሉ።
መርሃባ። አሁን ገብቶኝ ግልጽ ነው ኡስታዝ። ጀዛከላ።
ወያከላ። እሺ፣ ሌላ ጥያቄ ቶሎ ቶሎ ጠይቁና።
ሰላም አለይኩም ወረህመቱላሂ ወበረካቱ ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እዙ ቲክቶክ ላይ ማለት ነው፣ ማለት አብርሃም ጋር ተገልጠው የነበሩት አንዱ ኢየሱስ ነው ከዘላለም ለመኖሩ። ለምሳሌ እንትን እንዳልኩ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ያለውን ኢየሱስ ነው ብለው እንትን የሚሉት ማለት ነው። ይህን ሁሉ ሰው እዚሁ ሽንጡን ገትሮ
ኔትወርክ ይዘዋል አህመድ ወይ ተፈኩር ቀጥልና ስመጣ ትላለህ።
አይሰማም?
ጥያቄው
አዎ ኔትወርክ ይዟል።
ጥያቄውን እንትን ልበልልህና ልድገምልህና እሱ ከሆነ እንትን ትላለህ፣ ካልሆነ ደግሞ ያው ድጋሚ ትጠይቀኛለህ ማለት ነው። አብርሃም ቤት ከገቡ ሰዎች ከሁለቱ ከሶስት መልእክተኞች ተልኳል። አንደኛው መልአክ ግን ኢየሱስ ነው። ኢየሱስ ስለመሆኑ ማስረጃው ምንድን ነው? ዮሐንስ ወንጌል 8:40 ላይ አብርሃም እንዲህ አላደረገም ሲል ሲያገኝ እናንተ መጥቼ ልገሉኝ ትፈልጋላችሁ፣ አብርሃም ቤት ግን በገባሁበት ሰዓት ላይ ሊገለኝ አልፈለገም ብለው ዮሐንስ ወንጌል 8:40ን ይጠቅሳሉ። ይሄ ጥቅስ እንዴት ይታያል ነው ጥያቄው። ከሆነ አንዳንድ አሳየኝ።
ልክ ነው ኡስታዝ፣ አዎ ልክ ነው።
ወደ መልሱ ልግባ።
አዎ።
እሺ፣ ዮሐንስ ወንጌል 8 ላይ እየተናገረ ያለው ቁጥር 36 ላይ ነው የሚናገረው። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገሉኝ ትፈልጋላችኋል። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በእኔ በአባታችሁ ዘንድ ያያችሁትን ታደርጋላችሁ አሉ። መልሰውም አባታችን አብርሃም ነው አሉት ይላል። ነጥቡ እሱ ጋር ነው። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አለ። አብርሃም ሲሰራ የነበረው ስራ መልካም ስራ ነው፣ እንደዛ ባረጋችሁ ነበር። እናንተ ግን የአብርሃም ልጆች አይደላችሁም አለ። ለምን? አብርሃም እንዲህ አላደረገምና፣ ሰው አልገደለምና፣ ነፍሰ ገዳይ አልነበረም። በፍትህ ባቦ ሰጥ በፍርደ ገምድል ሰውን የሚጎዳ አልነበረም ነው ለማለት የተፈለገው። የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አለ። አብርሃም መልካም ሰው ነበር፣ እንግዳ ይቀበል ነበር፣ ጥሩ ጥሩ ነገር ነበር የሚያደርገው ነበር። ነገር ግን አሁንም ከእግዚአብሔር የሰማሁትን እውነት የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁን? አለ። አብርሃም እንዲህ አላደረገም አለ። ምን አላደረገም? ሰው አልገደለም ነው። እናንተ እንደምታደርጉት እኔን ለመግደል እንደምታስቡት አልገደለም ነው እንጂ ከክርስቶስ ጋር ዘፍጥረት 18 ላይ አብርሃም ቤት ሲጎበኘው በመጣ ሰዓት አልገደለውም የሚል ነገር ጥቅሱ ላይ የለም። እናንተ የአባታችሁ ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው፣ እግዚአብሔር አባታችሁ ከሆነ በወደዳችሁኝ ነበር። እኔ ከእግዚአብሔር ወጥቼ መጥቻለሁ፣ እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? እናንተ ከአባታችሁ ከዲያብሎስ ናችኋል፣ እርሱ ከመጀመሪያ ነፍሰ ገዳይ ነው እያለ ይቀጥላል። አሁን ምንድን ነው ነጥቡ ስንል እናንተ ነፍሰ ገዳዮች ናችሁ፣ የአባታችሁ ምኞት ልትፈጽሙ ትፈልጋላችኋል። አባታችሁ ያለው ማን ነው? ሴጣን ነው። ሴጣን ነፍሰ ገዳይ ነው አለ። እኛ የአባታችን የአብርሃም